የሀገር ኢኮኖሚያዊ ውጥንን የማገዝና ማህበራዊ ኃላፊነትን የመተግበር ያለፉት 3 አስርት ዓመታት የአዋሽ ባንክ መልኮች ሆነው ቆይተዋል። ይህ እንዲሆንም በመላ ሀገሪቱ በሚገኙት ከ990 በላይ ቅርንጫፎቹ ከ21 ሺህ በላይ ለሚሆኑ ኢትዮጵያውያን የሥራ ዕድል በመፍጠር ለራሳቸው ብሎም ለቤተሰቦቻቸው አለኝታ መሆን እንዲችሉ አድርጓል።
በዚህ ሂደት ውስጥ እንግዲህ እነኚህ 21 ሺህ የሚሆኑ ሰራተኞችን ቀጥሮ ሲያሰራ በእነዚህ ሰራተኞች ስር ደግሞ ቢያንስ ቢያንስ እንደ ኢትዮጵያዊ አምስት ቤተሰብ ይኖራል። ስለዚህ የስራ እድል ፈጠራን ስናነሳ የ21 ሺህ ሰራተኞቹን ብቻ ሳይሆን ከዛ ጋር አብሮ ያሉትንም ይጨምራል።
በእርግጥ አዋሽ ለኢትዮጵያውያን በፈጠረው አካታች ተጠቃሚነትና የሥራ ዕድል በቅጥር ብቻ የተወሰነ አይደለም። ይልቁንም በሚያቀርበው መልከ ብዙ የብድር አማራጭ ጭምር የበርካቶችን ሕይወት ቀይሯል።
Carraan hojii akka uumamu bal'inaan
የስራ ዕድል እንዲፈጠር ከሚያደርጉ ባንኮች ውስጥ አዋሽ ባንክ ቀዳሚው ነው። እዚህ ባሌ ሮቤ ከተማ ውስጥ ባንኩ አራት ቅርንጫፎች አሉት። በአካባቢው ለሚገኙ ብዙ ወጣቶችም የስራ ዕድል እየፈጠረላቸው ይገኛል። በዚህም ደስተኞች ነን። እኛም ብቻ ሳይሆን አባቶቻችንም ከባንኩ ተጠቃሚ ስለነበሩ እነሱም ደስተኞች ናቸው።
Hangafa Baalee akka ta'e Baankiin Awaash nuu kaasaa turan.
Tokkoffaa namoonni asii liqeeffatee maabaraan illee ta'e dhuunfaadhaan illee
ከአዋሽ ባንክ የብድር አገልግሎት በማግኘት በግልም ይሁን በማህበር ተደራጅተው ባገኙት ብድር ብዙ ወጣቶች ስራ ፈጥረው እየሰሩ ይገኛሉ። ሁለተኛም ደግሞ ለሰራተኞቹ የፈጠረውን የስራ እድል ማየት እንችላለን። በፊት ጥቂት ሰራተኞች ነበራቸው። አሁን ግን ብዙ ሰራተኞች ቀጥረው አገልግሎት እየሰጡ ይገኛሉ። ስለዚህ በብድርም ይሁን በቅጥር ለብዙ ሰዎች የስራ እድል ፈጥረዋል። አዋሽ ባንክ ለባሌ ማህበረሰብ ባለውለታ ነው።
Roobeetii jechaadha. Baala wulataa baankiin kun jechaadha.
ባንኩ የሴቶችን ሁሉን አቀፍ ተሳትፎና ተጠቃሚነት ለማረጋገጥም ፖሊሲ ቀርጾ እየሰራ ይገኛል።
ሴት ሰራተኞችን በማሳደግ ወደ ተሻለ ደረጃ ላይ እንዲደርሱ፣ የተሻለ ስልጣን ላይ እንዲደርሱ የማድረጉን ስራ በፖሊሲ ደረጃ አውጥተው አዋሽ ባንክ በዚህ ጉዳይ ላይ በጣም እየሰራ ነው ያለው።
በየጊዜው ከዘመን ጋር እኩል እየተራመደ በ2030 ከሀገር አልፎ በአፍሪካ ተወዳዳሪ ባንክ ለመሆንም ወጥኗል። ይህ ውጥንም ብዝሃ ኢትዮጵያውያንን ይበልጥ በስራ ዕድል ፈጠራና በሌሎች መስኮች ተጠቃሚ የሚያደርግ ትልም ነው።
ቢያንስ ቢያንስ በየአመቱ አሁን ባለው ሁኔታ እንኳ ቢቀጥል ግን በየአመቱ ቢያንስ ከ2000 በላይ ሰራተኞችን እየቀጠረ ይሄዳል ማለት ነው።